አሁን የማቀርብላችሁ አይብ አሰራር ነው። አይብ እንዴት እንደሚሰራ ነው የማቀርብላችሁ። ግን አገር ውስጥ ያለ ሰው ያውቃል እንዴት እንደሚሰራ። ግን አሁን እዚህ ስለማናገኝ ውጭ ለሚኖሩ ሰዎች لبن ይኖራችኋል። لبن 1 ሊትር ትገዛላችሁ። 1 ሊትር ደግሞ 500 ግራም yogurt የሚለውን ትገዙና እሱን ታደርጋላችሁ። ከዛ ሁለቱም ደባልቃችሁ ድስት ውስጥ ከቱና ታንተከትካላችሁ። ከዛ ሲንተከተክ ከጨረሳችሁ በኋላ ይሄ ጤና አዳም ይባላል። ጤና አዳም ታደርጉበታላችሁ ማለት ነው። አሰራሩን አሳያችኋለሁ። አመሰግናለሁ። እሺ፣ አሁን ይሄ yogurt ነው። 500 ግራም ነው ነግሬያችኋለሁ። ይሄ ደግሞ 1 ሊትር لبن ነው። ስትደበላልቁ ተጠንቀቁ። ድብልቅ አድርጉት። ስትጠቀሙ ሙሉ fat ይሁን፣ low እንዳትገዙ፣ ካለበለዛ አይመጣላችሁም አይቡ ማለት ነው። ስለዚህ አሁን ያሳየኋችሁን لبن ና yogurt ኡ እንዲህ ድብልቅ ታረጉታላችሁ። ድብልቅልቅ አድርጋችሁ እሳት ላይ ትጥዱታላችሁ። ከዛ እሳት ላይ ስትጥዱት ብዙ ሰዓት እንዳትጥዱት፣ ትንሽ ሰዓት ተክተክ ካለ በኋላ ታወርዱታላችሁ። ከዛ አሳያችኋለሁ። ወደ እሳቱ እንሄዳለን። አመሰግናለሁ። አሁን ያው ጥጄዋለሁ እሳት ላይ ትክትክ፣ በጣም እሳት እንዳይበዛ በመጠኑ ትክትክ ሲል እናወርደዋለን። ከዛ ማጥለያ ላይ እናደርግና አሳያችኋለሁ እንዴት እንደሚደረግ። አሁን እሳቱ ላይ ጥጄዋለሁ። አመሰግናለሁ። አሁን እንደዚህ እንከፍተውና ትንሽ እናማስለዋለን። በትንሹ ይኸው እያያችሁት ነው፣ እየተነቃነቀ ነው። በትንሹ አማስለን እንከርነዋለን። ተመልሰን እንከርነዋለን። ተመልሼ እመጣለሁ። አመሰግናለሁ። አሁን ይኸው ቅድም አይታችኋል እንዴት እንደሆነ እዩት። አሁን እንዴት እንደተለያየ አይቡና ውሃው ምን ያህል እንደተለያየ እዩት። ላሳያችሁ። አያችሁት? አያችሁት? ይህን ይመስላል። አሁን ጠረጴዛ ላይ አድርጌ አጠለዋለሁ። ከዛ ታዩታላችሁ እንዴት እንደሚያምር። አመሰግናለሁ። አሁን ይሄው አይታችኋል፣ ተቀቅሎ እዚህ ደርሷል። አሁን ከዚህ ወደዚህ እናጠለዋለን በማንኪያ ቀስ እያላችሁ እንዳይፈርስ። ይሄ በማጥለያ እንደዚህ ቁጭ፣ በማጥለያ ቁጭ እንደዚህ ማጥለል። አያችሁት እንዴት እንደሚያምር? አሁን እንግዲህ አሰራሩን አይታችኋል፣ ጨርሻለሁ። አሁን ለመመገብ ነው የደረሰው። ይህንን ወደ ሳህኑ ገለብጠዋለሁ። አይቡ ለምን ተጠሏል፣ ውሃው ጠሏል፣ አይታችኋል። ይህን ወደ ሳህን ገልብጬ እንደዚህ ትገለብጡና ወደ ሳህን ታረጉና ከዛ ጤና አዳም ታረጉበታላችሁ። ጤና አዳሙን እንደዚህ ሶስት ቦታ አራት ቦታ ስክት ስክት ማድረግ፣ ከዛ ጣዕሙ ቆንጆ ይሆናል። ከዛ በቃ እንዲህ ሰርታችሁ መመገብ ነው። 10 ደቂቃ freezer ውስጥ ታደርጉታላችሁ። 10፣ 5፣ ያው እንደ ብዛቱ እንደናንተ እንዳሰራራችሁ አይነት አድርጋችሁ ይህን ይመስላል። ሲያዩት በጣም ያምራል። በዶሮ ወጥ፣ በቀይ ወጥ፣ በስጋ፣ በፈለጋችሁ ነገር፣ በክትፎ፣ በሁሉ ነገር መመገብ ትችላላችሁ። የአይብ አሰራሩ ይሄን ይመስላል። አመሰግናለሁ። ከ10 ደቂቃ በኋላ ከፍሪጅ በኋላ አውጥቼ አሳያችኋለሁ። አመሰግናለሁ። ከ10 ደቂቃ በኋላ ብያችሁ ነበረ። Freezer ውስጥ አስቀምጬው ነበር። 10 ደቂቃ ሞልቶታል። ተመልሻለሁ። አይቡ ይሄን ይመስላል። በጣም ያምራል። ጤና አዳሙ ጣዕሙን አሳምሮታል። በጣም ቆንጆ ነው። ሰርታችሁ ብሉ። አሁን እኔ ደግሞ serve ወደ ዶሮ ወጥ አረጋችኋል። ወጡ ላይ ታዩታላችሁ። ዶሮ ወጡ ላይ አሳያችኋለሁ። አመሰግናለሁ። አሁን እንደዚህ ወጡ ላይ እንደዚህ እንዴት እንደሚያምር ዶሮ ወጥ ነበረኝ ሰርቼ ነበረ። ያው በዶሮ ነው የሚበላው ብዙ ጊዜ አይታችሁ እንደሆነ ኢትዮጵያ ራሱ በጣም ያምራል። ሰርታችሁ ብሉ። ይህን ይመስላል። በጣም አመሰግናለሁ። ቆንጆ ነው፣ ያምራል። ሰርታችሁ ብሉ። እናመሰግናለን።